አሁን የምንገኘው ቦሌ አራብሳ ቤዛዊት ማርያም ቤተክርስቲያን ዋሻ ቤተክርስቲያን ነው። እጅግ በጣም የሚያምርና በቃ ዳግማዊ ደብረ ሊባኖስ ነው። ያለው መንፈስ እንዴት ደስ እንደሚል ከ47 በላይ ዋሻዎች ያሉበት ቦታ ነው። ዛሬ የቡሄ በዓል የዳመራን ፕሮግራም እያዘጋጀን አሁን ከላይ ሁኜ ወደ ታች እየቀረጽኩላችሁ ነው ያለሁት። ቤተክርስቲያናችን ናት። ዋሻ ያለው ውስጡ እጅግ በጣም የሚያምር ነው። መታችሁ የበረከቱ ተካፋይ እንድትሆኑ ጥሬን አቀርባለሁ። በዚህ አጋጣሚ እስቲ እንያት ተፈጥሮ በቃ አዲስ አበባ ውስጥ እንደዚህ አይነት ቦታ አለ እንዴ? ያስብላል። ወንዶች ዋሻ ውስጥ ነው ሱባኤ መያዝ የምትችሉት። እንጨት ልፈልጥ መጥቼ ነው በዛው የምቀርጽላችሁ አካባቢው ደስ ስለሚል ለዳመራ የሰራነውንም ዳመራ በዛው አሳያችኋለሁ። ይኸው እነዚህ ከፊት በፕላስቲክ የምታዩት ወድቄ ነው ዋሻዎች ናቸው። እዚህ ውስጥ ነው ሰው በአሁን ሰዓት ሱባኤ ይዛዙ አምላኩን እየለመነ እየጸለየ እየጾመ ያለ። አካባቢው እጅግ በጣም ያምራል። እንደምታዩት ይሄን ይመስላል። ይኸው አንዱን ዳመራ የሰራው ወንድማችን እሱ ነው። አሁን ለችቦ እንጨት እየፈለጠ ነው። እንግዲህ እንዴ ወንድም ያደል እንዴ? ይሄ የቤተ ክርስቲያኑን ታሪክ ነው እኮ። ይኸው እንደምታዩት ይሄን ይመስላል። ይቺ ናት እንግዲህ ዛሬ ለቡሄ ያዘጋጀናት ዳመራ ይቺን ትመስላለች። እነዚህ ዋሻዎች ናቸው። የገዳሟ ሰንበት ትምህርት ቤት ዘማሪያን ናቸው። እነዚህ የምታዩቸው ዋሻዎች ናቸው። ቦታው በጣም ነው የሚያምረው በነገራችን ላይ። ቤተክርስቲያኗ ብዙ ነገር ግን መሰራት ይጠበቅባታል። ታሪኩን እኔ በዚህ አውርቼ የምጨርሰው ስላልሆነ ነው በብዛት ዝም እያልኩ ቦታ ቦታውን ማሳያችሁ። እጅግ በጣም የሚደንቅ ነው። በጣም ማለት ከ18ኛው ክፍለ ዘመን ምናምን በፊት እንደነበረ ነው የተገኙት ቅርሶች እየገለጹ ያሉት። በሳባውያን እጅ ጽሁፍ በእነሱ በሰዓቱ በሳባውያን ጽሁፍ የሚባለው ድንጋይ ላይ ተጽፎላ በዋሻ ውስጥ ተገኝቷል። በጣም የምታሳዝነው ቤተክርስቲያናት ውስጥ የቅዱሳን አጽም አለ፣ ንቦች፣ ቀፎች አሉ። የአባቶች መካነ መቃብር ይገኛል። ይኸውላችሁ እንደዚች ዋሻ ውስጥ ነው ሱባኤ የምትይዙት። እስከ ዛሬ ሱባኤ ስንይዝ የለመድነው በአዳራሽ ምናምን ነው፣ ግን ትክክለኛው እንትን ሱባኤ በቃ እንደዚህ ነው። እመብርሃን እችትና ቤዛዊት ማርያም። አሁን ወደ ጸበል ቦታው ነው የምንገባው። ይህን ይመስላል። በነገራችን ላይ ስትመጡ ነው የምታዩት። ስለዚች ድንጋይ እጅግ በጣም ብዙ ነገር አለባት። በስልካችሁ ካሜራ እዚች ድንጋይ ላይ ስትፈልጉ ብዙ የቅዱሳን ስዕል እስከ ኪዳነ ምሕረት ማርያም የስላሴን ስዕል በስልካችሁ ላይ ይታያል። አሁን ባሳየኋችሁ ድንጋይ ላይ ማለት ነው። ይሄ ዋሻዎቹ ናቸው። ዘግተን እዚህ ነው ሱባኤ የምትይዙት።
እንደምታያቸው እነዚህ ዋሻዎች ናቸው። ከ40 ምናምን በላይ ነው ያሉት። ብዙ የድንጋይ ወፍጮ አለ። ይኸውላችሁ እነዚህ ዋሻዎች ናቸው። እዚህ ጋር ስንመጣ ከላይ ይችኛዋ ከላይ ብረት መስቀል ያለባት በር ነገር ትታያችኋለች። እሷ አምሳለ ሲኦል መግቢያ ነው። ዳግማዊ ደብረ ዳሞ ይባላል። በምታዩት ገመድ ነው ወደ ውስጥ መግባት የምትችሉት። I think አሁን ልውጣ። እዚህ ውስጥ ደግሞ የምናያት እንትን አለች። ይሄ ጥንት አባቶቻችን ይጠቀሙበት የነበረው ዋሻ ነው። ይሄ በጣም ወደ ውስጥ ነው። እዚህ ውስጥ የአማኑኤል ታቦት ጽላት ተገኝቷል። ይኸውላችሁ ዳግማዊ ደብረ ዳሞ ያልኳችሁ እነዚህ የጎተራዎች እነዚህ ክዳኖች ናቸው። ሲቆፈር የተገኘ ነው። በጣም የቆዩ ናቸው። እዚህ ጋር አሉ። እንደምታዩት ይሄን ይመስላል። እነዚህ ከላይ የምታዩቸው ዋሾች ናቸው። ቤተክርስቲያኗ እጅግ በጣም ነው የምታምረው። ቦሌ አራብሳ አቡዬ ቤተክርስቲያን ጀርባ ቤዛዊት ማርያም ብላችሁ ኑ። እግዚአብሔርን ወጣቶች ነው ወደዚህ ድንቅ እምነታችን እንመለስ። በቃ የሚሰራው ስራ እጅግ በጣም ከአእምሮ በላይ ነው። ከፊት ለፊት የምታዩት ጸበል ቦታ ነው። ልክ እንደ ዮርዳኖስ ባህር አለ፣ እንደ ዋና ነው። ትልቅ መዋኛ እንትን ውስጥ ገብተን ነው የምትጠመቁት። እነዚህ የምታያቸው ደግሞ 21 ዋሻዎች አሉ በማርያም የተሰየሙ ማለት ነው። 21 ዋሻዎች። አሁን እዚህ ጋር መሰላል ያለበት ጋር ሰው አለ። እዚህ ውስጥ ሱባኤ ትይዛላችሁ። ግን በ21ዱ ምንድነው የታሰበው? የጸበል ቦታ ነው። ጸበል መጠመቂያ ለእያንዳንዱ የእያንዳንዱ ስም ተሰጥቶታል። እዚህ ጋር ስንመጣ አሁን የመጀመሪያው መሰላል ያለችባት እኔ ያለሁባት ዋሻ ናት። እኔ እዛ ውስጥ ነው ሱባኤን ያስኩት። እዚህ ውስጥ ነው ያለነው። እንግዲህ እመብርሃን የሚገርም ድንቅ ተአምር ያለበት ቦታ ነው። ጸበል ቦታው ፊት ለፊት ይታያችኋል። ወደዛ ውስጥ አሁን እንትን ማለት ስለማልችል ነው። ኑ በቃ ምንም ይሄ እንትን የሚያስብል ነገር አይደለም። እዚህ ላይ አደባባይ ላይ እኔ አሁን ብዙ ታሪኩን የማልነግራችሁ በእውነት ነው የምላችሁ። መታችሁ እንዲህ ባስጎብኚ ብታዩት ፊልም እንጂ የእውነት አይመስላችሁም። እና የምጋብዛችሁ ምንድነው መታችሁ የቦታው በረከት ተካፋይ እንድትሆኑ ነው። በቤተ ክርስቲያኗ ውስጥ እምነቶች አሉ። አራት አይነት እምነት አለ። አንደኛው ለየት ያለውና እኔን ያስገረመኝን እምነት ልንገራችሁ። ጥቁር ድንጋይ ነው። እሱም በሙቅ ውሃ ታፈሉትና በሙቅ ውሃ ከፈላ በኋላ የሚያመን ቦታ ቁስል ላይና ፀጉር ላይ አይደረግም። በነገራችን ላይ የሚያመን ቦታ ላይ እንትን እንለዋለን። በጨርቅ ካጸዳነው በኋላ ለምሳሌ ሆድ ቁርጠት፣ ኩላሊት ምናምን የሚያመን ከሆነ እሱን ካደረግን በኋላ ያንን የፈላ ውሃ ውስጥ የከተትነውን ድንጋይ ጥቁሩን እምነት አንስተን ማሳጅ ማድረግ እዛው የሚያመን ቦታ ላይ ማለት በእውነት የሚገርም ለውጥና ብዙ ተአምር ነው የምታዩበትና ሁላችሁም መታችሁ እንድትጎበኙ ጋብዛለሁ። አብሬያችሁ የነበርኩት ቢልልኝ ማን ተገኝ። እንግዲህ እኔ ኃጢአተኛ በደለኛ ሆኜ ለቤቷ ለመድረስ ስላበቃችኝ እናንተም የበረከቱ ተካፋይ እንድትሆኑ ጋብዛለሁ። የቀረው ሌላ ቀን አስጎበኛችኋለሁ። ቻው።
ከለልኩሽ።
ግርማዬ ነሽ ድንግል ሁልጊዜ መጽናኛ፣ ስንገላታ ድጋፍ ስጠፋ መገኛ፣ ፍቅርሽን በልቤ ሳይለኝ እናቴ፣